የኢትዮጵያ ከፍተኛ ሊግ 11ኛ ሳምንት ጨዋታዎች ትናንት መደረግ ጀምረዋል። ደሴ ከተማ መሪነቱን ለማስቀጠል ያለውን እድልም አባክኗል። በምድብ ሁለት ትናንት ሶስት ጨዋታዎች ተከናውነዋል። ደሴ ከተማ ከንብ ጋር ጨዋታውን አከናውኖ በጨዋታውን በንብ 1-0 ተሸንፏል። ብቸኛዋን ግብ የደሴው ተጫዋች ሞገስ ቱሜቻ በራሱ ላይ አስቆጥሯል። ደሴ ከተማ መሸነፉን ተከትሎ የመጀመሪያውን ዙር በመሪነት የማጠናቀቅ እድሉን አጥቧል። ትናንት በተደረጉ የምድቡ ሌሎች ጨዋታዎች ኦሜድላ ሱሉልታን፣ ሻሸመኔ ከተማ የካ ክፍለ ከተማን በተመሳሳይ 1-0 አሸንፈዋል። ዛሬ የምድቡ ጨዋታዎች መደረጋቸውን ቀጥለዋል። ሀላባ ከተማ አዲስ አበባ ዩኒቨርሲቲን 2-0 አሸንፏል። ቦዲቲ ከተማ ከነገሌ አርሲ የሚያደርጉት ጨዋታ ይጠበቃል። ነገሌ አርሲ ካሸነፈ መሪነቱ ከደሴ ይረከባል። ስልጤ ወራቤ ከአክሱም ሌላው የዛሬ መርሃ ግብር ነው። በምድብ አንድ ዛሬ ጨዋታዎች መደረግ ሲጀምሩ ከተከታታይ ሽንፈት በኋላ እንጂባራ ዛሬም በቤንች ማጂ ቡና እየተመራ ይገኛል። ወራጅ ቀጠናም ገብቷል። መሪው ሸገር ከተማ ከጋሞ ጨንቻ እንዲሁም ወልቂጤ ከዱራሜ ሌሎች መርሃ ግብሮች ናቸው። የኢትዮጵያ ብሔራዊ ፓራሊምፒክ አትሌቲክስ ቡድንን በሶስት መድረኮች በመምራት ውጤታማ ሆኗል። ከአማራ ክልል የተገኘው አሰልጣኝ ንጋቱ ሀብተ ማርያም። አሰልጣኙ የልዩ ፍላጎት ትምህርት አስተማሪ ሲሆን ይህም ለአትሌቶች ጋር ያለውን የስልጠና ጊዜ በተግባቦት እንዲያሳልፍ ረድቶታል። ሀና ማርያም መስፍን።
የኢትዮጵያ ፓራሊምፒክ ብሔራዊ ቡድንን ለሶስተኛ ጊዜ በመምራት ፓሪስ ላይ ከደመቁ አሰልጣኞች መካከል አንዱ ነው አሰልጣኝ ንጋቱ ሀብተ ማርያም።
የብሔራዊ ቡድን አሰልጣኝ ሆኜ ስሄድ የመጀመሪያ ሪዮ ነው። እዛ ላይ አንድ ብርና አንድ ዲፕሎማ ነው ያመጣነው። ከዛ ብዙ ትምህርት ወሰድን። ሁለተኛ ቶኪዮ ነው። ቶኪዮ ላይ እንደዚሁ አንድ ወርቅና ሁለት ብር ሜዳሊያ አመጣን። ሶስት አትሌቶች ይዘን ሄደን አሁን እንደገና ደግሞ ፓሪስ ላይ አራት አትሌቶች እና ሁለት አሯሯጭ ይዘን ሄደን ሁለት የወርቅ ሜዳሊያና አንድ የብር ሜዳሊያ እና እንዲሁም አንድ ዲፕሎማ ነው ያገኘነው። በተለይ የፓሪሱ በኢትዮጵያ ታሪክ ትልቅ ውጤት ነው። ሁለት ወርቅ ሜዳሊያና አንድ የብር ሜዳሊያ ነው የመጣው እና ተጨማሪም አንድ ዲፕሎማ አለ። በሜዳሊያ ቁጥሩም እንደገናም ደግሞ በወርቅ ብዛቱም የፓሪሱ ትልቅ አጋጣሚ ነው።
ሀገር አቀፍ የትምህርት ሚኒስቴር ልዩ ፍላጎት ላላቸው የማህበረሰብ ክፍሎች ተደራሽ እንዲሆን የልዩ ፍላጎት ትምህርት ፕሮግራም ስትራቴጂን በ1988 ቀርጾ እስከ 2003 ዓ.ም ድረስ ተግባራዊ አድርጓል። በዚህ ተጠቃሚ ከሆኑት መካከል ንጋቱ ሀብተ ማርያምም አንዱ ነው።
የልዩ ፍላጎት ትምህርት ማለት በተለይ አካል ጉዳተኛ የሆኑ የሚታይም የማይታይም የአካል ጉዳት ያለባቸው ልጆች ልዩ ፍላጎት ትምህርት ማገዝ ነው። የመደበኛ ትምህርቱን በነሱ በሚመች መልኩ አድርጎ የማቅረብ ስራ ነው፣ ማስተማር ስራ ነው። ያው መምህርነት ነው እንጂ adaptation ና modification ነው እዛ ላይ የሚጨመርበት።
የልዩ ፍላጎት ትምህርቱንም ከስፖርቱ ጋር በማጣመርም ውጤታማ አትሌቶችን ማፍራት ተችሏል። ይህንን መስክ በሁለት መልኩም መስራት እንደሚያሻ ሀሳቡን አሰልጣኙ ሰጥቷል።
ይሄ ስራ ቀጥታ ከአካል ጉዳተኞቹ ጋር ያገናኝሻል። እኔም ትምህርቴንም የተማርኩትኝ ይሄ ስለሆነ ቀጥታ ከአካል ጉዳተኞቹ ጋር ስለሚያገናኝሽ አንደኛው ነገር psychologically የተጎዳን ህብረተሰብ brainwash አድርገሽ ወደ ምትፈልጊው ደረጃ ማምጣት ነው። ስለዚህ የተማርኩት ትምህርት ለዚህ ስለሚጠቅመኝም እንደገና ደግሞ የፓራሊምፒክ አትሌቲክስ profession ኑን የ coaching ኡን እስከ instructor ደረጃ ድረስ ስለወሰድኩኝ እሱን በማዛመድ ነው ስራዎችን ስሰራ የቆየሁት እስካሁን።
ታዲያ በአሰልጣኝነት ጉዞው ከፓራሊምፒክ አትሌቶች ጋር በሚኖረው ሂደት ከአካላዊ ባልተናነሰ መልኩ አእምራዊ ጥንካሬያቸው ላይ መስራት አስፈላጊም ሆኖ አግኝቶታል።
የምትገመገሚው በቅርብሽ ባለ አለቃ ወይም በቅርብሽ ባለ ባለሙያ ብቻ ሳይሆን በህዝብም ነው፣ በአደባባይ ነው የምትገመገሚው። ይሄ ግምገማ ብዙ ፈተናዎች አለው። አንድ ይሄ ነው። ሁለተኛው የምትሰሪው ሁሉም የአካል ክፍል ላይ ነው። Physical fitness element ኦችን ለማሳደግ ትሰሪያለሽ። እዛው ላይ እንደገና ደግሞ አእምሮም ላይ ትሰሪያለሽ። የፈለገ best athlete ቢሆን፣ በ performance ወይም የአትሌቲክስ ችሎታው ጣራ የነካ ቢሆን፣ አእምሮ የማይሰራ ወይም አእምሮ ላይ ያለው የአፈጻጸም ሂደት ደካማ ከሆነ ለማሸነፍ ይቸገራል። ሶስተኛው ነገር አንቺ ለመስራት የሌላ ሰው ወይም የሌላ እንትን መኖር አለበት። ሜዳ ያስፈልግሻል፣ የማሰልጠኛ ቦታዎች ያስፈልጉሻል፣ ወዘተ ቁሳቁስ ያስፈልግሻል። እነዚህን ደግሞ ማሰልጠኛ ቦታዎችን ሌላ አካል ነው የሚያዘጋጅልሽ። እንዲህ እንዲህ ሲሆን ፈታኝ ነው እንትኑ የስራ ዘርፉ።
ይህን ሁሉ challenge ተቋቁሞ ነው ኢትዮጵያ ውስጥ ያለ አትሌት ውጤት የሚያመጣው።
Olympic and world record, but Monique champion Greta Stream.